በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 18 በዚህች ዕለት ቅዱስ ፊልጶስ ሐዋርያ፣ ቅዱሳን ደናግል አጥራስና ዮንያ፣ ቅዱስ አልትሪያኖስና እናቱ በሰማዕትነት አረፉ። ኅዳር 18 በዚች ቀን ቅዱሳን ደናግል አጥራስና ዮንያ በሰማዕትነት አረፉ። አጥራስ ግን ጣዖት ለሚያመልክ ንጉሥ ለእንድርያኖስ ልጅ ናት። እርሱም ከሰው ወገን ማንም እንዳያት አዳራሽ ሰርቶ ለብቻዋ አኖራት። እርሷ ግን ስለዚህ ዓለም ኃላፊነት የምታስብ ሆነች። እውነተኛውና የቀናው መንገድ ይመራት ዘንድ በቀንና በሌሊት እግዚአብሔርን ትለምነው ነበር። ወደ ፋልጽሪያ ልጅም ወደ ድንግሊቱ ዮንያ ላኪ፣ እርሷም የእግዚአብሔር መንገድ ትመራሻለች የሚላት ራእይ አየች። ከእንቅልፏም ስትነቃ በልቧ ደስ አላት። ወደ ዮንያ ድንግልም ላከች። እርሷም ፈጥና መጣች። ለዮንያም ሰላምታ ሰጠቻትና ከእግሯ በታች ሰገደችላት። የእግዚአብሔር ሃይማኖት ታስተምራትና ትገልጥላት ዘንድ ለመነቻት። ድንግል ዮንያም የእግዚአብሔር ልጅ ሰው የሆነበት ምክንያት እግዚአብሔር አዳምን ከፈጠረ ጊዜ በመጀመር ልትነግራት ጀመረች። አዳም እንደበደለና ከተድላ ገነት እንደወጣ በኖህ ዘመንም የጥፋት ውሃ መምጣቱ መጥቶ ኃጢአተኞች ሁሉ እንደደመሰሰ የእግዚአብሔር ሕግ የጠበቁ 8 ሰዎች ብቻ እንደቀሩ ከዚህም በኋላ ዳግመኛ ሰው በምድር ላይ በብዙ ጊዜ እንደበደለና ጣዖትን እንደሚያመልኩ እግዚአብሔርም ለአብርሃም እንደተገለጠለትና መርጦ ወዳጅ እንዳደረገው ከእርሱ ጋርም ቃል ኪዳን እንዳጸና እስራኤልም ከግብፅ ሀገር እንዳወጣቸው የሰውንም ወገን ጠላት ሰይጣን ከማምለክ ለእርሱም ከመገዛት ያድነው ዘንድ የእግዚአብሔር ልጅ መምጣቱንና ከእመቤታችን ቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው መሆኑን ነቢያት እንደሰበኩ ነገረቻት። ሁለተኛውም ስለ ከበረ ስሙ መከራ በመስቀል ለሚደክሙ ሰማያዊ ሀብትን የዘላለም መንግስትን እግዚአብሔር ስለሚሰጣቸው አስረዳቻት። አስጥራስም ዮና ትምህርቷ ሰምታ እጅግ ደስ አላት። በሕያው እግዚአብሔር ልጅም በጌታችን ኢየሱስ ክርስቶስ አመነች። እኚህም ደናግል ሌሊትና ቀን በተጋድሎ ተጠምደው በአንድነት ተቀመጡ። የአጥራስም አባት ይህ አያውቅም። ከሌሊቶቹም በአንዲቱ ጌታችን ኢየሱስ ክርስቶስ አዩት። እናቱንም እመቤታችን ቅድስት ድንግል ማርያም አዩአት። እመቤታችንም ወደ ልጇ እግዚአብሔር እንደ ቁርባን አቀረበቻቸው። እርሱም ባረካቸው። ከዚህም በኋላ ንጉሱ ወደ ጦርነት ሄዶ በተመለሰ ጊዜ ወደ ልጁ አጥራስ ገብቶ ልጄ ሆይ ወደ መሞሸሪያሽ ከመግባትሽ በፊት ለአምላክ አጵሉ ዕጣን ታሳርጊ ዘንድ ነይ አላት። አጥራስ ድንግልም አባቴ ሆይ ነፍስህና ስጋህ በእጅ ውስጥ የሆነ የፈጠረን በሰማይ ያለ አምላክን ትተህ ነፍስ የሌላቸው የረከሱ ጣዖትን ለምን ታመልካለህ ብላ መለሰችለት። ንጉሱም እንዲህ ያለ ነገር ከቶ አልሰማውምና ከልጁ አፍ በሰማ ጊዜ አደነቀ። በልጁ ላይ ምን እንደደረሰ ልቦናዋም ማን እንደለወጠ ጠየቀ። የፍልያጾር ልጅ ድንግል ዮንያ የልጁን ልቦና እንደለወጠችም ነገሩት። ንጉሱም በእሳት ያቃጥሏቸው ዘንድ አዘዘ። በወርቅና በብር በጌጠ የግምጃ ልብሶችን እንደተሸለሙ አወጧቸው። እነርሱ የነገስታት ልጆች ስለሆኑ አላራቆቷቸውም። ታላላቃቸውና ታናናሾቻቸው ሁሉ ሰዎች ስለእርሳቸው እያዘኑና እያለቀሱ ወጡ። ነፍሳቸውም እንዳያጠፉ ለንጉሱ ይታዘዙ ዘንድ ለመኗቸው። እነርሱ ግን ከበጎ ምግባራቸው አልተመለሱም። በዚያም ጊዜ ጉድጓድ ቆፈሩላቸው፣ በውስጡም እሳት አነደዱ። ነበልባሉም እጅግ ከፍ ከፍ አለ። ያን ጊዜ አንዷ ከሁለተኛዋ ጋር እጅ ለእጅ ተይዘው ወደ እሳቱ ውስጥ ተወረወሩ። ፊታቸውን ወደ ምስራቅ መልሰው በመቆም ረዥም ጸሎትን ጸለዩ። ከዚህም በኋላ ነፍሳቸውን በእግዚአብሔር እጅ ሰጡ። እሳቱንም እንደ ውሃ የቀዘቀዘ ሆነ። ምዕመናኑም ስጋቸውን አነሱ፣ ተጠጋግቶም ልብሳቸውን ቢሆን ወይም የራሳቸውን ጠጉር እሳቱ ምንም ምንም ሳይነካቸው አገኟቸው። የመከራም ወራት እስኪፈጸም በታላቅ ክብር በአማረ ቦታ አኖራቸው። ከዚህም በኋላ ቤተ ክርስቲያን ሰሩላቸው፣ ስጋቸውንም በውስጥ አኖሩ። ከእርሳቸውም ታላላቅ የሆኑ ድንቅ ተአምራትን ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።